አባታችን መምህራችን መምህር መላከ ሰላም በመካከላችን ስለተገኙ ሊያስተምሩን፣ ሊባርኩን፣ ሊገስጹን፣ ሊመክሩን በመካከላችን ተገኝተዋልና እግዚአብሔር እናመስግኑ። መጀመሪያ ሰውን የሚመርጥ ማን ነው? የሚያስተምር ማን ነው? የሚባርክ ማን ነው? የሚፈውስ ማን ነው? በሰው ላይ አድሮ እግዚአብሔር ይፈውሳል አይፈውስም? በሰው ላይ አድሮ ያስተምራል አያስተምርም? በሰው ላይ አድሮ ይመክራል አይመክርም? እግዚአብሔር በአባታችን ላይ አድሮ እንዲያስተምረን፣ እንዲፈውሰን፣ እንዲባርከን፣ ሕይወታችን እንዲያስተካክል እግዚአብሔር አምላካችን ፈቃዱ ይሁን። አመስግኑ እግዚአብሔር። ወደ አባታችን ወስዳችኋለሁ።
ሁላችንም ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት፣ የሰራዊት ጌታ የድንግል ማርያም ልጅ በተሰቀለበት፣ የኔና የእናንተ የሁላችን መመኪያ በሆነው በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ይቅርታ፣ ርኅራኄ፣ መግቦት፣ መሐሪነት፣ ይቅርባይነት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በእኔና በእናንተ ስሙ ለዘላለም የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በተቀደሰው በተባረከው በተወደደው በተመረጠው ቦታ ተጠርታችሁ የእግዚአብሔርን ስም ልታመሰግኑ፣ ልትባረኩ፣ ልትቀደሱ የተሰበሰባችሁ የድንግል ማርያም የአስራት ልጆች የእግዚአብሔር ቤተሰቦች ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እንኳን ደህና መጣችሁ። እሱም አንዳች ነገር እንደሚሰጡት አውቆ ትኩር ብሎ ተመለከታቸው። እስኪ ሁላችሁ ይህን ቃል ሁላችንም በአንደበታችን ጮህ ብለን እንማማረበት። እርሱም በሉ እስኪ፣ እርሱም አንዳች ነገር ከነሱ እንደሚያገኝ አውቆ ትኩር ብሎ ተመለከታቸው። ይህን ኃይለ ቃል የምናገኘው በሐዋርያት ሥራ ምዕራፍ 3 ቁጥር 5 ነው። ይህንን መነሻ አድርገን የተወሰኑ ታሪኮችን እንጠቃቅስበታለን፣ እንማማረበታለን። ከዛ በፊት ግን ለዓለም ይደርስ ዘንድ ከፊት ለፊታችን በቆመው በመልበሰ ብርሃን የ YouTube channel ይተላለፍ ዘንድ በሰሞኑ በተፈጠረው ለሰው ልጅ በማይገባው ሰሞኑን ወገኖቻችን በደረሰባቸው ችግር ምክንያት በወለጋ በተጨፈጨፉት ወገኖች ምክንያት የሐዘንን ጉርጉሮ ማሰማት እፈልጋለሁ። ዓለም ይሰማው ዘንድ የሐዘንን ጉርጉሮ ማሰማት እፈልጋለሁ። ይህን ሁላችሁም ቆም በሉና አብረን እናንጎራጉረዋለን። የደም ዋንጫ ሞልቶ ይላል መነሻው። የደም ዋንጫ ሞልቶ ወደ ላይ ፈሰሰ፣ እንደ ክረምት ውሃ ምድሩ ረሰረሰ። እንደ ክረምት ውሃ ምድሩ ረሰረሰ። ኤርምያስ እንደ ጻፈው ትንቢቱ ደረሰ። የደም ዋንጫ ሞልቶ ወደ ላይ ፈሰሰ፣ እንደ ክረምቱ ውሃ እንደ ክረምቱ ጎርፍ ምድሩ ረሰረሰ። ኤርምያስ እንደ ጻፈው ትንቢቱ ደረሰ። ዘንድሮ ዳቢሎስ ጥርሱን አገጠጠ፣ ዓይኑን አፈጠጠ፣ ጥፍሩ ሞጠሞጠ። የሰው ልጅ ባህሪ በጅብ ተለወጠ። ይበላው ጀመረ ዘር እየመረጠ፣ ያጭደው ጀመረ ዘር እየመረጠ። የደም ዋንጫ ሞልቶ ከላይ ከፈሰሰ፣ የደም ዋንጫ ሞልቶ ከላይ ከፈሰሰ፣ አባቶች እንዳሉት ትንቢቱ ደረሰ። ሰው ለሰው ተጣልቶ፣ ሰው ለሰው ተቋርጦ፣ ሰው ለሰው ተቋርጦ የሰው ደም ፈሰሰ። ጨነቀኝ ዘንድሮ ዳቢሎስ ነገሰ። ወንድም በወንድሙ እንዴት ይጨክናል? ወገን በወገኑ እንዴት ይጨክናል? ወንድም በወንድሙ እንዴት ይጨክናል? ሕፃኗን እያየ በገጀራ ያርዳል። እርጉዟን እያየ በገጀራ ያርዳል። ይብላኝ ለእናንተ እንጂ ለሟች ምን ችግሩ? ይብላኝ ለእናንተ እንጂ ለሟች ምን ችግሩ? ይህማ ስደት ነው ገነት ነው አገሩ። እዚህ ዓለም ቢያልፍም ገነት ነው አገሩ። የእርጉም ዘር ሲረጋገም ያልቃል። የእርጉም ዘር ሲረጋገም ያልቃል። የቃየል ባህሪ ዘንድሮ ተገልጿል። የኤሳው ባህሪ ዘንድሮ ተገልጿል። ሰው በሰው ጨክኖ፣ ሰው በሰው ጨክኖ ወንድሙን ይገላል። አገሬ ምን አለ ወገኔ ምን አለ? አገሬ ምን አለ ወገኔ ምን አለ? የትናንቱ አልበቃው ብሎ ዛሬም እያዘነ፣ የትናንቱ አልበቃው ብሎ ዛሬም አለቀሰ። እንደ ክረምት ውሃ የሰው ደም ፈሰሰ። እንደ ክረምት ውሃ የሰው ደም ፈሰሰ። ዘራችን አንድ ነው። አባታችን አንድ ነው። እናታችን አንዲት፣ እናታችን አንዲት። የጠባነው ጡቷ የማይፈርድ መስሎን፣ የጠባነው ጡቷ የማይፈርድ መስሎን አረድነው ፈጀነው ሰው ከሰው ለይተን። ምን ያለ ጊዜ ነው! ምን ያለ ጊዜ ነው ትውልዱ የገማ። ምን ያለ ጊዜ ነው ትውልዱ የገማ።
ሁልጊዜ መከራ ጆሮዬ እየሰማ፣ ሁልጊዜ መከራ ጆሮዬ እየሰማ ምን የቀረን አለ ከእንግዲህ ወዲያማ? ምን የቀረን አለ ከእንግዲህ ወዲያማ? እኛ የምናምነው ፈጣሪን ብቻ ነው። እኛ የምናምነው አምላክን ብቻ ነው። ሰውማ የሚያስበው ለራስ ለራሱ ነው። ሰውማ የሚያስበው ለራስ ለራሱ ነው። ግን ከዕዳ አያመልጥም፣ ነግ ተጠያቂ ነው። ግን ከዕዳ አያመልጥም፣ ነግ ተጠያቂ ነው። ጠብቁ ተብላችሁ እግዚአብሔር መርጧችሁ፣ ጠብቁ ተብሏችሁ እግዚአብሔር መርጧችሁ፣ ከውኑ ተብላችሁ እግዚአብሔር መርጧችሁ፣ ምከሩ ተብላችሁ እግዚአብሔር መርጧችሁ፣ ወገን እያለቀ እናንተ ተኛችሁ። የሰው ልጅ አለቀ፣ እናንተ ተኛችሁ። ይደርስ የለም ወይ ያው ብድራታችሁ? በሰፈሩት ቁና መሰፈር አይቀርም። በሰፈሩት ቁና መሰፈር አይቀርም። በእናንተም ይፈርዳል አምላክ ዝም አይልም። በሁሉም ይፈርዳል እዝጌር ዝም አይልም። ተው ወገኖቼ አትጨካከኑ። ተው ዘመዶቼ አትጨካከኑ። ይሄ ሞት እንደሆን ደራሽ ነው ለሁሉ። ይሄ ሞት እንደሆን ጽዋ ነው ለሁሉ። አንድ አይና በሬና ሰው የገደለ ሰው፣ አንድ አይና በሬና ሰው የገደለ ሰው እንደ በረገገ እድሜውን ጨረሰው። እንደምን ዋላችሁ? እንዴት አደራችሁ? እንደምን ዋላችሁ? እንዴት አደራችሁ? ይሄ የምናገረው ድምፅ ከሰማችሁ፣ ይሄ የምናገረው ድምፅ ቢሰማችሁ ለትንሽ ትልቁ ጸልዩ ባካችሁ። የባሰ እንዳይመጣ ጸልዩ ባካችሁ። ነጭ የዘራው ጓያ ወገኔን ሰበረው አስነከሰው ብያ፣ ኢትዮጵያን ሰበራት አስነከሳት ብያ። እስቲ ልንገራችሁ ፍሬ ፍሬውን፣ እስቲ ልንገራችሁ እውነት እውነቱን፣ እስኪ ልንገራችሁ ፍሬ ፍሬውን፣ የፈጣሪን ፍርድ የማይቀረውን፣ የፈጣሪን ፍርድ የማይቀረውን። ዛሬ መስሏችኋል፣ ዛሬ መስሏችኋል። ሰው ገሎ ለመኖር ፎቅን ሰርታችኋል። ሰው ገሎ ለመኖር ፎቅን ሰርታችኋል። ጥላ አብጅታችኋል። ጎመን ዘርታችኋል። ጎመን ዘርታችኋል። ይሄም መርዝ ሆኖ፣ ይሄም መርዝ ሆኖ ከዛው ከእናንተ ላይ ፍርድ ያመጣባችኋል። የሆነው ሆኗል። ነፍሳችሁን ይማር። ሟቾች እንዴት ናችሁ? ሟቾች እንዴት ናችሁ? የሆነው ሆኗል። ነፍሳችሁን ይማር። ሟቾች እንዴት ናችሁ? ሟቾች እንዴት ናችሁ? ሄሮድስ ካስፈጃቸው ከሕፃናት ጋራ ይሆናል ኑሯችሁ። ለእናንተስ ጥሩ ነው። ለእናንተስ ጥሩ ነው። ያው የሚቀረው ውጣ ውረዱ ነው። ያን የሚቀረው ጭንቀት በሽታው ነው። ያ የሚቀረው ጭንቀት በሽታው ነው። እየመሰለን እንጂ ሞት እኮ ጥሩ ነው። እየመሰለን እንጂ ሞት እኮ ጥሩ ነው።
ከፈጣሪ ጋራ የሚያገናኘን ነው። ወደ ገነት መውጫ መሰላል እኮ ነው። የምትሰሙ ስሙ፣ ጆሮ ያለው ይስማ፣ ልብ ያለው ልብ ይበል፣ ጆሮ ያለው ይስማ፣ ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ሰማዕትነት ነው ለሞተ ሰውማ፣ ሰማዕትነት ነው ለሞተ ሰውማ። ይብላኝ ለገዳዩ፣ ይብላኝ ለገዳዩ፣ ይብላኝ ለገዳዩ። ወንድሙን በመግደል እኖራለሁ ብሎ ቤቱን ለሰራው፣ ቤቱን ለሰራው ያነ ቤትም ፈርሶ እስከሚጫነው፣ ያነ ቤትም ፈርሶ እስከሚጫነው በመፍራት በመደንገጥ ኑሮው እንዲያ ነው። እንዴት አደራችሁ? ሰላም አደራችሁ? ሟቾቹን ነፍሳቸውን ይማርልን፣ ለገዳዮቹ ልቦና ይስጥልን፣ ለንስሐ ያብቃቸው፣ ለንስሐ ያብቃቸው። ሌላ ምንም ይባል ነገር የለም። ለንስሐ ያብቃል። ትንቢቱ ቀደም ብሎ የተነገረ ነው። በአባቶቻችን ዘመን ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል ተብሎ የተነገረ ትንቢት አለ። የማይቀር ትንቢት ስለሆነ ነው። አጽቦ ዘይቀብሮሙ፣ አጥቦ የሚቀብራቸው ሁሉ አጡ ብሎ ትንቢተኛው እንደተናገረው አጥቦ የሚቀብራቸው እስከሚያጡ ድረስ ይደርሳሉ ተብሎ የተነገረ ነው። ስለዚህ ይብላኝ ለገዳይ እንግዲህ ለንስሐ ያብቃቸው። አቤል አልተጎዳም፣ የተጎዳው ቃየል ነው። ለሚያሳድዱንም ለሚያሳድዱትም ያዕቆብ አልተጎዳም፣ የተጎዳው ኤሳው ነው። ለገዳዮቹም አቤል አልተጎዳም፣ የተጎዳው ቃየል ነው። ኢየሱስ ክርስቶስ አልተጎዳም፣ የተጎዳው ይሁዳ ነው። ስለዚህ ሟቾችም ስደተኞችም አገር የለቀቁትም ቀያቸውን የለቀቁትም አይጎዱም፣ ለዕለቱ ነው እንጂ። ተጎጆቹ አሳዳጆች፣ ገዳዮች፣ ጨካኞች፣ አረመኔዎች፣ ርህርህና የሌላቸው ይጎዳሉ። ይሄን ካልኩ ይበቃያል። ወደ ርዕሴ ልመለስ። የትምህርታችን ርዕስ አንዳች ነገር ከነሱ እንደሚያገኝ አውቆ ትኩር ብሎ ተመለከታቸው።
ዓለም ለምን ለምን ከቶ ለምን እንዲያው ለምን አላፊ ናትና ዓለም በአምሳለ አላፊ ናትና